ዛሬ ምርጥና ወሳኝ የቤት መረጃ ይዤላችሁ መጥቻለሁ። ቤቶችን ከባንክ ጋር በማያያዝ መግዛት ለምትፈልጉ የትኛው አካባቢ መግዛት እንዳለባችሁና የትኛው ክፍለ ከተማ ላይ መግዛት እንደሌለባችሁ አንድ መረጃ ይዤላችሁ መጥቻለሁ። ታደምጡታላችሁ። በመቀጠል ደግሞ ዘመናዊ ዘመናዊ የሚሸጡ ቤቶችን በአያት፣ በፊጋ እንዲሁም በገርጂ አካባቢ ከኮሪደር ልማት ከመልሶ ማልማት ነፃ የሆኑ እናንተም ፋይሎችን በማጣራት በደንብ በመደራደር ቤቶችን ሸምቱ። ሙሉ መረጃውን ተከታተሉት። ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በውጭም በሀገር ውስጥ ሆናችሁ የምትከታተሉን የአዲስ ቤተሰቦች እንደምናላችሁ። እኔም የቤት ደላላ ማረሊ ነኝ። ዛሬ በአዲስ አበባ ውስጥ ለሽያጭ የወጡ በጣም ቆንጆ ቆንጆ ቤቶች እጅግ በጣም በጥሩ ዋጋ ተደራዳችሁ የምትገዟቸውን የቤት አማራጮች ነው ያመጣሁላችሁ። እነዚህ ቤቶች ይጠቅማችኋል የሆናችኋል ብትሰሙና ብታዩቸው ደግሞ በጣም ወሳኝ መረጃዎች ናቸው ብለን ለምትገዙም ለምትሸጡም ጠቅላላ ስለ ቤት መረጃ ማወቅ ለምትፈልጉ ይጠቅማችኋል። በደንብ ተከታተሉ። ወዳጅ ዘመዶቻችሁም share አድርጉልኝ። በመጀመሪያ ደረጃ ዛሬ ያመጣሁላችሁ አያት አካባቢ የሚገኝ ቆንጆ ቤት ነው። አቀማመጡ ወደ ምዕራብ የዞረ ነገር ግን compound ውስጥ ያለ እጅግ በጣም ደስ የሚል አካባቢ ነው። ለማንኛውም የእምነት ተከታይ መሆን የሚችል በነባር ፋይል ላይ የሚገኝ 150 ካሬ ሜትር ስፋት ያለው የቆየ ወይም የድሮ ቪላ ነው። ነገር ግን ሁሉም ነገሮች በሚገባ በጥሩ ሁኔታ ጽድት ተደርጎ ታድሶ አሁን ለሽያጭ ቀርቦ ነው የሚገኘው። ታዲያ ግቢው ሁለት ማንኛውንም የቤት መኪና መያዝ እንዲችል ታስቦ የተገነባ ነው። ወደ ዋና ቤቱ ስንገባ ደግሞ አንድ ሰፊ ሳሎን እንዲሁም ሶስት መኝታ ቤት አለው። ታዲያ የሶስቱ መኝታ ቤቶች የጋራ የሆነ ሻወር ቤት ያለው ሲሆን ቁም ሳጥን ሁለቱ መኝታ ቤቶች ያላቸው ናቸው። በተጨማሪም በጣም ሰፊ ተደርጎ የተሰራ kitchen አለው። እንግዲህ kitchen ኑ ደግሞ ካቢኔት የተገጠመለት ነው። ከ kitchen ኑ ቀጥሎ ደግሞ አንድ የውጭ መኝታ ቤት አለው ለስራ አጋዥ ወይም ለሰራተኛ መኝታ ቤት መሆን የሚችል፣ እንዲሁም የውጭ ሻወር ሽንት ቤትና አነስተኛ ወይም ትንሽዬ ለ store አገልግሎት የሚውል አለ። ታዲያ ነባር ፋይል ዲጂታል ካርታ ሲሆን 150 ካሬ ሜትር ካርታ ላይ ያለ ቆንጆ ቤት በጣም በጣም የምትወዱት አይነት ቤት ነው። እንግዲህ ይህን ቤት በ18 ሚሊዮን 500 ሺህ ብር ለሽያጭ የወጣበት ዋጋ ነው። ከዋና አስፓልትም በቅርብ ርቀት የሚገኝ ነው። ፋይሉ ቆንጆ ነው። እናንተም ፋይሉንም በሚገባ ማጣራት ግድ ይላል። ስለዚህ መታችሁ እዩት፣ ትወዱታላችሁ። ሌሎችንም አማራጭ ቤቶችን በአካባቢው ለውሳኔ ይረዳችሁ ዘንድ እንድታዩ ቀድማችሁ ደውላችሁ መምጣት ትችላላችሁ። ሌላኛውና ሁለተኛው የዕለቱ የቤት መረጃችን የሚሆነው ደግሞ በአዲስ አበባ ውስጥ እጅግ በጣም ምርጥ ሰፈር ከተፈላጊዎቹ አንዱ በሆነው ገርጂ ቶቶት አካባቢ ለሽያጭ የወጣ 350 ካሬ ሜትር ground plus 2 plus terrace ወይም ground plus 3 ተደርጎ የተሰራ ቤት ነው። እስካሁን ያልተኖረበት ቆንጆ ዘመናዊ ቤት ነው። አቀማመጡ የጠዋት ፀሐይ የሚያይ ነው። እንግዲህ ይህን ቤት መታችሁ ማየት ነው የሚጠበቅባችሁ። ከዛ ደግሞ ሻጩ ወሳኝ ገዢ የሆነ ሰው ያገኘኝ ተደራድረን እንሸጣለን ያለው። በአጠቃላይ እንግዲህ ቤት ግቢው አራት ቆንጆ ቆንጆ የመኪና ማቆሚያ ግቢ ተዘጋጅቶለታል። እንግዲህ ማንኛውንም የቤት መኪኖች ማለት ነው። ሁለት በር ያለው ነው። ስለዚህ ሁለት ሁለት መኪኖችን ማቆም የሚችል ነው። በአጠቃላይ እንግዲህ ቤቱ ሁለት ሰፋ ሰፋ ያሉ ሳሎን ground ላይና አንደኛ ፎቅ ላይ ይገኛል። እንዲሁም ሁለት ትልልቅ kitchen አለው። በአጠቃላይ ደግሞ የቤት እጅግ በጣም ደስ ደስ የሚሉ ወደ ሰባት የሚጠጉ መኝታ ቤቶችን ይዟል። እንዲሁም ስድስት መታጠቢያ ክፍሎችን የያዘ ሲሆን በአጠቃላይ እንግዲህ ይህን ቤት እጅግ በጣም በጣም የምትወዱት ነው የተሰራው። እስካሁን አልተኖረበትም። የእንጨት ስራዎቹ፣ የቁም ሳጥን፣ የበር፣ እያንዳንዱ የደረጃ መደገፊያ ሁሉ እንዲሁም ሴራሚክ፣ በአጠቃላይ ሁሉም የ finishing እቃዎቹ ቆንጆ የተባሉ ናቸው። ታዲያ ዋጋውን ካላችሁ ደግሞ 100 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦ ነው ያለው። እንግዲህ ጥሪው ሳይሆን ወሳኝ ገዥ እንዲሁም እዛ አካባቢ የምትፈልጉ ካላችሁ ይህን ቤት መታችሁ አይታችሁ ዋጋ መስጠት መደራደር ነው የሚጠበቅባችሁ። ፋይሉ ነባር ነው። ቤቱ ደግሞ እጅግ በጣም በጥንቃቄ እና በጥራት በሚገርም የ finishing እቃ የተዋበ ቤት ነው። ስለዚህ ደስ የሚል terrace አለው። እንግዲህ አካባቢ ላይ ከፍ ብሎ የሚታይ ቤት ነው። ይህን ቤት እንግዲህ በባንክም አሊያም በ cash እንገዛለን ካላችሁ ደግሞ ቀድማችሁ ደውላችሁ መታችሁ አማራጭ ቤቶችን ጭምር በማየት ለውሳኔ ይረዳችሁ ዘንድ እንድታዩ ቀድማችሁ ደውላችሁ እንግዲህ ቀጠሮ ማስያዝ እንዳይዘነጋ። ከዛ ውጭ እጅግ በጣም በጣም ገራሚ ገራሚ የሆኑ ቤቶች በአካባቢው አሉ። ለማንኛውም ቤት ገዥ ከሆናችሁ ቆንጆ ቤት ለራሱ ተብሎ የተገነባ ነው። እንግዲህ ሻጩ ለራሱ ለመኖር አስቦ የገነባው ቤት ነው። ስለዚህ መታችሁ የሽንት ቤት እቃዎቹ ሁሉም ነገሮች በጣም ቆንጆ የተባሉ ናቸው። ሌላኛው የዕለቱ መረጃችን ደግሞ በዚሁ በአዲስ አበባ ውስጥ ለሽያጭ የቀረበ ቤት ነው። ይህም ቤት እንግዲህ ነባር ፋይል ዲጂታል ካርታ ሲሆን እጅግ በጣም በጣም ምርጥ አቀማመጥና ምርጥ የ finishing እቃዎችን ጥንቅቅ አድርጎ የተጠቀመ 100% ያለቀ ከእናንተ ምንም አይነት ወጪ የማይጠይቅ በሲኤምሲ ፊጋ አካባቢ ኖህ ሪል ስቴት በቅርብ ርቀት የሚገኝ ነው። ወሳኝ ገዢዎች እንግዲህ ጥሪው ሳይሆን ትክክለኛ ከፋዮች ከሆናችሁ መታችሁ ቤቱን አይታችሁ ከሻጩ ጋር መገናኘት ነው። የካርታ ስፋቱ 250 ካሬ ሜትር እንዲሁም በይዞታ ወደ 300 ካሬ ሜትር አካባቢ ነው። አቀማመጡ ደግሞ የጠዋት ፀሐይ ወይም ወደ ምስራቅ የሚያይ ሲሆን ፊት ለፊቱ መንገዳቸው የውስጥ ለውስጥ አስፓልት የተሰራ ነው። ስለዚህ ይህን ቤት የምትፈልጉ እንግዲህ ግቢው ሶስት መኪኖችን ያቆምላችኋል። እንዲሁም ወደ ዋና ቤቱ ስትገቡ ደግሞ በጣም ሰፊ ሳሎን ከ open kitchen ጋር በሚገርም ሁኔታ ካቢኔቱ ከጫፍ እስከ ጫፍ በጥራት ባለው እቃ ነው የተሰራው። ከዛ ውጭ ቤቱ ግቢው ጭምር በአጠቃላይ የተሰራበት ሴራሚክ የውጭ ነው። በጣም ቆንጆ ነው። እንዲሁም የእንጨት ስራዎቹ፣ የ finishing፣ የቀለማት እንዲሁም የመብራት system ኦቹም በጣም ለየት ያሉ ቆንጆ ናቸው። ቪላ ቤት የምትፈልጉ እንግዲህ ይህን ቤት ዋናው ላይ አራት መኝታ ቤት ነው ይዞ የሚገኘው። አራቱ መኝታ ቤቶችም ሰፋ ሰፋ ብለው የተዘጋጁ ሲሆኑ ትልቁ መኝታ ቤት የራሱ የውስጥ ሻወር፣ ሽንት ቤት፣ ቁም ሳጥን የተገጠመለትና ሰፊ ሆኖ የተዘጋጀ እንዲሁም የልጆች አንደኛው የራሱ የውስጥ ሻወር፣ ሽንት ቤት እንዲሁም ቁም ሳጥን ያለው ሲሆን ሁለቱ የልጆች መኝታ ቤት ደግሞ የጋራ አንድ መታጠቢያ ቤት እንዲጠቀሙ ተደርጎ የተዘጋጀ ነው። ታዲያ ሁሉም አራቱም መኝታ ቤቶች ማለት ነው የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ታስቦ የተሰራ ነው። ስለዚህ ይህን ቤት ደግሞ እንግዲህ እንፈልጋለን ካላችሁ መታችሁ ብታዩትና እናንተ ከወደዳችሁት ዋጋውን ትደራደራላችሁ ማለት ነው። ከዛ ውጭ ሶስት ሰርቪሶች አሉት። አንድ kitchen አለው። Kitchen ኑ ካቢኔት የተገጠመለት traditional kitchen ወይም ማብሰያ ክፍሉ ሲሆን ሰርቪሶቹም ለእንግዳ መኝታ ቤት፣ ለሰራተኛ መኝታ ቤት አሊያ ደግሞ ለ store አገልግሎትም የሚውል እንዲሁም የውጭ ሻወር ሽንት ቤት ሰፋ ተደርጎ የተዘጋጀ የበግ ማረጃ እንዲሁም የ laundry ማስቀመጫ በተጨማሪም ከውጭ ከግቢ ወደ ሰርቪሶቹ ቦታ ለማለፍ የተለያዩ እቃዎች ለማጓጓዝ እንግዲህ የ kitchen ቤት እቃዎችን ግብአታቸውን የምትወስዱት በሳሎን ሳይሆን በጎን በኩል ባለው በኮሪደሩ ነው። እሱ ደግሞ ታስቦበት የተገነባ ነው። ስለዚህ ይህን ቤት መብራት፣ ውሃ፣ ሁሉም ነገር ተሟልቶለት ነባር ፋይል እንዲሁም ዲጂታል ካርታ ይዞ ወሳኝ ሻጭ ነው። እንግዲህ ይህን ቤት የምትፈልጉ ካላችሁ ካጠገቡ አንድ ተጨማሪ ሌላ ቤት አለ በ250 ካሬ ሜትር ላይ ያረፈ። ይህንንም ቤት መታችሁ እዩት። ከዋና አስፓልት በቅርብ ርቀት እንዲሁም በአካባቢው የተለያዩ ሱቆች፣ ለልጆች ትምህርት ቤት እንዲሁም ለማንኛውም የእምነት ተከታይ መሆን የሚችል ቤት ነው። ብቻ ቤት ገዢ በትክክል ከፋዮች ከሆናችሁ መታችሁ እዩት። አሁን ለጊዜው ጥሪ ተብሎ ለሽያጭ የቀረበበት ዋጋ 33 ሚሊዮን ብር ነው። ድርድር በሚገባ አለው። እናንተ ደግሞ አይታችሁት ከወደዳችሁት ያወጣል ይገባል የሚለውን ዋጋ በመስጠት በመደራደር ፋይሉንም በሚገባ በማጣራት መግዛት ትችላላችሁ። ከዛ በተጨማሪ በዚሁ ሰፈር ላይ እንግዲህ ከ16 ሚሊዮን ብር ጀምሮ በነባር ፋይል እንዲሁም በዲጂታል ካርታ ከ150 ካሬ ሜትር ጀምሮ ቪላ ቤቶች በጥሩ ዋጋ ላይ ሽያጭ ቀርበው ይገኛሉ። እነሱንም መታችሁ ማየት ትችላላችሁ። ሌላው ደግሞ በአዲስ አበባ ውስጥ ቤቶችን በባንክ መግዛት የምትፈልጉ ኮንዶሚኒየም፣ አፓርትመንት እንዲሁም ቪላ ወይም ፎቅ ሊሆን ይችላል። ከለሚ ኩራ ክፍለ ከተማ ውጭ በሌሎች አካባቢ ብትገዙ በአጭር ጊዜ ውስጥ እንዲሁም በፍጥነት ሊያልቅላችሁ ይችላል። ከዛ ውጭ ለሚ ኩራ ክፍለ ከተማ በኢ ካርታ ላይ ያሉ ከሆኑ በፍጥነት ቤቶች ስማቸው አይዞርላችሁም። እንግዲህ በባንክ የምትገዙ እነዚህ አካባቢ ካሉ ዶክመንቶች ላይ ብትቆጠቡና ሌሎች ክፍለ ከተማዎች ላይ ጊዜያችሁን ሳታባክኑ ብትሞክሩ የተሻለ ነው። ዲጂታል ካርታ ወይም AA በ00 ብሎ የሚጀምር የካርታ ቁጥር ከሆነ ግን በአጭር ጊዜ ውስጥ ሊዞርላችሁ ይችላል። ከዛ ውጭ በአዲስ አበባ ውስጥ በለሚ ኩራ ክፍለ ከተማ አብዛኞቹ የቤቶች ካርታ ዲጂታል ተብለው በ E ካርታ የሚገኙ ወይም LK ብሎ በሚጀምር ካርታ ቁጥር በአብዛኛው ቶሎ ስማቸው የመዞር እድል የለውም። በባንክ የምትገዙ ሰዎች እዚህ አካባቢ ጥንቃቄ እንድታደርጉ እያልኩኝ የዛሬውን የቤት መረጃን በዚህ ጨርሻለሁ። መልካም ጊዜ።